ከዚህ በላይ ኢፍትሐዊነት ምን አለ? የምን ውጤት ነው? ያጣ። እኛ ወስደን እናንተና ጋር ለምን ትሰጡታላችሁ? እኛ ቤት ሞልቷል፣ በየሰፈራችሁ እንዴ። በወዳጅነት ስንት ነገር እየሰራን ነው። ስብከት በወዳጅነት፣ ማስተማር በወዳጅነት፣ ጸሎት በወዳጅነት መዘርዘር ይቻላል እኮ ብዙ። ፍትህ ማጉደል፣ ሙስና አለ። እንደ ጴንጤ መሀል ሙስና አለ አለ እናንተ ጋር የለም? አረ አታውቁም እናንተ። ስንት ሙስና አለ። አንድ ጊዜ የሆነውን ልንገራችሁ። አንድ ወንድም really gift ኡ አለው፣ መንፈስ ቅዱስ ይጠቀምበታል እና ወቅታዊ መልእክቶችን ያመጣል። ለአንዲት እህት አንድ መልእክት ነገራት። እዛ የሆነ ጓደኛ አላት እና ሳያቅ መልእክት ነገራት በግል። እንግዲህ አሁን ጉዳዩን ዋና ይሄ መልእክት ምናምን የሚለውን ለጊዜው እንያዝና ልጁን ግን በደንብ trust የምናደርገው። ከዛ ልጅቱ ወዲያው ሄደችና ለጓደኛዋ አይ እኔና አንተ አንቀጥልም አለችው። መቼም እንዴት ከባድ ሊሆን እንደሚችል ማሰብ ትችላላችሁ። አገባለሁ ብሎ ሲሰናዳ ለቆየ ሰው ድንገት መታ ያለምንም ምክንያት ፍቅራቸው ጤናማ ባል ተበሳጨ። ቆይ እንዴት ነው በምን ምክንያት ነው ብሎ ጠየቃት። አይ ጌታ ተናግሮኛል። እንዴት? እንደዚህ እንደዚህ እንደዚህ። ማን ነው ግን እንደዛ ብሎ ያገለግል? እንትና ተዘጋጀና ሄደ። እንትናን ሌላ ቦታ ቀጠረውና በደንብ አድርጎ ሰጠው። አዎ ሰጠው፣ በደንብ አድርጎ ሰጠው። ይገባችኋል አይደል? አዎ ለእናንተ ሁሉም መዘርዘር የለም። ከዛ በኋላ እባክህ ብሎ ለምኖ ችግር የለም እኔ አስተካክላለሁ አለ። እኔ ምን አደርጋለሁ? አስተካከለ አስተካከለ፣ so to say አስተካከለ፣ under quotation። መጣና ለልጅቱ ጠራና reverse ነገራት። ይሄኛው በዱላ ነው፣ እንደው ህይወት ፍራቻ ነው። በክትፎ የሚቀየር የለም የለም ወይስ በፖስታ? ሙስና እንደኛ ቤት የት አለ ነው የሚባለው። Thank you በሚል ስም ወፍራም። እግዚአብሔር ስንት ነገር ችሏል። ብዝበዛ፣ ጭቆና፣ መግደል፣ ጥላቻ፣ ሰውን ሰው ከሌላው ጓደኛው ጋር ሆን ብሎ አመጽ የሚፈጽምበት ላይ አመጽ የሚፈጽምበት፣ ሌላውን ሰው ከሰውነት ደረጃ አውርዶ treat የሚደረግበት የሚታይበት ይሄ ዓለም እንደሱ ነው። በኃጢአት ምክንያት ሞት፣ መገዳደል፣ የተፈጥሮ መዛባት፣ ጦርነት፣ ልዩ ልዩ ስቃዮች በዚህ ዓለም ተንሰራፍቷል። ከዚህ ነው ድነት ያዳነ። ፈቃደኛ ከሆነ፣ ራሳችንን ሰጥተን ከሆነ፣ ምክንያቱም ድነናል ብለንም እሱን እየደገምን ስለሆነ። ሶስተኛው በዚህ ዓለም ካሉ የክፋት ኃይሎች፣ በዚህ ዓለም ካሉ የክፋት ኃይሎች ነው። መጽሐፍ ቅዱስ የተለያየ ስያሜ ይሰጣቸዋል። እነዚህ አጋንንት፣ ክፉ፣ ስልጣናት፣ ኃይላት ሚል ስያሜ ይሰጣቸዋል። እግዚአብሔር ሞትንና የክፋት ኃይልን ያሸነፈው በክርስቶስ ሞትና ትንሣኤ ነው። እነዚህን ኃይላት ሁሉ በዚህ ምክንያት ከክፉ ኃይላት ሁሉ ድነትን አግኝተናል። ስለዚህ ትርጓሜውና ማብራሪያውን ያየነው ከምን ዳን የሚለውን አየን። ሶስተኛው ድነት ክርስቲያናዊ እይታ።
ድነት ክርስቲያናዊ እይታ። ይሄ በአጭሩ አንድ ነገር ለማለት ነው። ድነት የሚለውን concept ስናስብ ብዙ ጊዜ እኛ ቤት ወይም እንደ ጴንጤ ብቻ ስለምናስብ ከዚያም የሰፋ መሆኑን ለመጠቆም ያህል ብቻ ነው። ድነት በጣም ብዙ እሳቤን፣ አመለካከትንና እምነትን በውስጡ የያዘ ሐሳብ ነው። ዘርፈ ብዙ ነገሮችን ቃሉ ወይም ሐሳቡ ጠለቅ ባለ መልኩ ከሃይማኖት አውድ ስራ ላይ ውሎ እናገኛለን። አሁን እኛ እንደምናወራው ሌሎችም እንደሚያወሩት ግን ከዚያ ውጪ በሆነ አውድም ላይ የዋለ እየዋለም ያለ ጉዳይ ነው። ለምሳሌ ድሮ በሶቪየት ህብረት የሚባል ሀገር በነበረ ጊዜ ሌኒን የሶቪየት ህብረት አዳኝ በመባል ይታወቃል። Savior። በተለይ በ1920ዎቹ ዘመን ብዙ የሶቪየት ህብረት ጸሐፊዎች በዚያ መልኩ ይገልጡታል። በአፍሪካ እንኳን በእኛ አፍሪካ ሀገር ውስጥ በተለይ በ80ዎቹ አካባቢዎች፣ በ1980ዎቹ አካባቢ የመንግስት ግልበጣ በታሪክ በጣም የተለመደ የነበረ በጣም የገነነ ነው። አሁን አልፎ አልፎ ቢኖርም የመንግስት ግልበጣ ካደረጉ በኋላ የፖለቲካና የኢኮኖሚ መረጋጋትን ለማምጣት በሚል የሚያቋቁሙት Council of Salvation የሚባል ነው። የድህነት council ወይም የሆነ ቡድን ብለው ያቋቁማሉ። ስለዚህ በሆነ አስተምሮ፣ የፖለቲካ አስተምህሮ ሌኒን አዳኝ ተብሏል። አገርን እውነት ይሁን ውሸት ሌላ ጉዳይ ሆኖ የፖለቲካና የኢኮኖሚ መረጋጋት እናምጣ ብሉ ሰዎችም አዳኝ council ብሎ ራሳቸውን ሲያቋቁሙ እናገኛለን። ወደ ሃይማኖት ክልል ስንመጣ ደግሞ በሃይማኖት ደረጃም ድነት የተለያየ የክርስቲያኖች እሳቤ ማለት የተለየ ለክርስቲያን ብቻ የተለየ እሳቤ አይደለም። በዓለም ዙሪያ ያሉ ሃይማኖቶች ሁሉ የድነት ሐሳቦች ወይም እሳቤዎች አሏቸው። ሁሉም ሃይማኖቶች ድነትን ይጋብዛሉ ለሰው፣ እኛ ጋር ብትመጣ ታገኛለህ እያሉ ድነት የሚረጋገጥበትን የሚገኝበትን መንገድ ያስረዳሉ፣ ይናገራሉ በራሳቸው ቅርጽ ይዘት። እዚህ ጋር ቆም ብለን okay፣ ቡዲዝምም የራሱን ድነት የሚያቀርብ ከሆነ፣ ህንዱም እንደሱ የሚያቀርብ ከሆነ፣ እስልምናም እንደሱ የሚያቀርብ ከሆነ፣ እኛ ሀገር ያሉት ሌሎችም እንደሱ የሚያቀርቡ ከሆነ የክርስቲያኖችን የእኛን ድነት ልዩ የሚያደርገው ምንድን ነው ነው? የድነት እይታ በሁለት ጉዳዮች ዙሪያ የሚያጠነጥን መሆኑ ነው ልዩ የሚያደርገው። አንደኛ ድነቱ በክርስቶስ ሕይወት ሞትና ትንሣኤ ላይ የተመሰረተ መሆኑ እሱ ነው ልዩ የሚያደርገን እንጂ ድነት የእኛ ብቻ ንብረት አይደለም። እኛ የተቆጣጠርነው ሀብት አይደለም። የእኛን ከሌሎቹ ልዩ የሚያደርገው፣ ከነሌኒን ልዩ የሚያደርገው፣ ከጦር ኃይሎች council ልዩ የሚያደርገው፣ ከልዩ ልዩ ሃይማኖቶች እሳቤ ልዩ የሚያደርገው የእኛ ድነት በክርስቶስ ሕይወትና ሞት ትንሣኤ ላይ የተመሰረተ መሆኑ ነው። ሁለተኛው በክርስቲያን ባህል ውስጥ ያለው የድነት ቅርጽ የተዋቀረው ራሱ በክርስቶስ መሆኑ ወይም የህይወት ይዘቱ ራሱ የተዋቀረው የተሰራው በክርስቶስ መሆኑ ነው። መጽሐፉ ለዚህ ምን ይለናል? ክርስቶስን ምሰሉ። በተደጋጋሚ ያንን ያሳየናል። ስለዚህ ድነት ከክርስቲያናዊ እይታ አንጻር ምን እንደሚመስል ነው ለመጠቆም የሞከርኩት። ሁለተኛ ዋና ሀሳብ ጋር ልምጣ። አንደኛውን ነው እስካሁን በሶስት ከፍለን ያየነው። ሁለተኛ የክርስቶስ ቤዛዊነት ስራ፣ የክርስቶስ ቤዛዊነት ስራ Roman number 2 ማለት ትችላላችሁ። Roman number 1 ድነት ብለን ትርጓሜና ማብራሪያ፣ እንደገና ደግሞ ድነት ከክርስቲያን ወይም ከክርስትና አንጻር ከምንድን ነው የምንድነው የሚለውን ነው ያየንበት ነው። ሁለተኛው የክርስቶስ ቤዛዊነት ስራ። ይሄ የክርስቶስ ቤዛዊነት ስራ የሚለውን መጽሐፍ ቅዱስ ውስጥ በተለያዩ ቃላት፣ አንዳንዶቹ በተለያዩ ቃላት ተገልጾ ታገኛላችሁ። እንዲሁ የእንግሊዝኛውን ሶስት ቃላት ልንገራችሁ። Redemption፣ atonement፣ and ransom። እነዚህ ሶስት ቃላት በአንድም በሌላም መልኩ የተለየ የየራሳቸው flavor ቢኖራቸውም በአንድም በሌላም መልኩ ይሄን የመቤዠትን ስራ ወይም ቤዛዊነት ላይ ግን አንድ ናቸው። እሱን በአእምሯችሁ ይዛችሁ ተከተሉ። ጌታ ኢየሱስ በመስቀል ላይ የፈጸመው መታዘዝ ወይም ሞት የኃጢአት ስርየት መስዋዕት፣ የኃጢአት ስርየት የሚያስገኝ የክርስቶስ ቤዛዊነት ስራ ነው። ጌታ ኢየሱስ በመስቀል ላይ የፈጸመው መታዘዝ ወይም ሞት የኃጢአት ስርየት የሚያስገኝ የክርስቶስ ቤዛዊነት ስራ ነው። ይህ የክርስቶስ ቤዛዊነት ስራ ወይም መስዋዕት ወይም ስርየት ከእግዚአብሔር የተለየውን የጠፋውን ሰው በደሙ ዋጋ በመክፈል ወደ ራሱ የመመለስ ስራ ይባላል። በደሙ ዋጋ በመክፈል ወደ ራሱ የመመለስ ስራ ይባላል። ዘሌዋውያን 25ን ማየት ይቻላል። ማርቆስ 10:45ን፣ ማቴዎስ 20:28ን ማየት ይቻላል። በተለይም ይሄ atonement ወይም ስርየት የሚለው concept፣ የቤዛነት ተግባር በክርስትና ታሪክ ውስጥ በእግዚአብሔርና በሰው መካከል በኃጢአት ምክንያት ተበላሽቶ የነበረውን ህብረት በእርቅ ወደ ትክክለኛ ወደ ተባረከ ህብረት እንዲመጣ እንዲኖር ያስቻለውን የክርስቶስን ስራ ያመለክታል። እሱን ያመለክታል። እንግዲህ ከቤተ ክርስቲያን የመጀመሪያ አባቶች ዘመን ጀምሮ የክርስቶስን ቤዛዊነት ስራን በሚመለከት የስነ መለኮት ሰዎች ብዙ የተለያዩ እሳቤዎችን፣ ትንታኔዎችን ሲሰጡ ቆይተዋል። ያን ሁሉ ዝርዝር ማየት አንችልም። ግን አንድ ጸሐፊ በሶስት ጠቅልሎ፣ በጣም የቆየ ጸሐፊ በሶስት ጠቅልሎ ያሳያል። እሱን መንገድ እንከተላለን። ድነት ማለትም የቤዛዊነት ስራን በሚመለከት አንደኛ፣ ስለ ክርስቶስ ቤዛዊነት ስራ ወይም ስለ ክርስቶስ ሞት ያሉ እሳቤዎች ታሪካዊ እይታ። ስለ ክርስቶስ ቤዛዊነት ስራ ወይም ስለ ክርስቶስ ሞት ያሉ እሳቤዎች ታሪካዊ እይታ። የክርስቶስን ቤዛዊነት ስራ በሚመለከት በቤተ ክርስቲያን ታሪክ ውስጥ ቅድም እንዳልኩት የተነሱ የተለያዩ እሳቤዎች በተለያየ አቀራረብ ማየት ይቻላል በብዙ መልኩ። አሁን ግን በሶስት ከፍለን ለማየት እንሞክራለን። አንደኛ፣ ክርስቶስ አሸናፊ የሚል ሞዴል። ክርስቶስ አሸናፊ የሚል ሞዴል በእንግሊዝኛው the Christus Victor paradigm የሚባለው ክርስቶስ አሸናፊ የሚል ሞዴል። ይሄ በጣም በተለይም የመጀመሪያውን 1000 ዓመት ጌታ ኢየሱስ ከመጣ በኋላ ያለውን የመጀመሪያውን አንድ millennium በጣም በዚያ ዘመን ገዝፎ የታወቀ አስተሳሰብ ነው በቤተ ክርስቲያን ታሪክ ውስጥ። ይህ የክርስቶስ አሸናፊ መንገድ በአንዳንዶች ዘንድ በጣም classical ተብሎ ይታወቃል፣ ወይም ድራማዊም ሞዴል ይባላል። ይህም በዛ ይታወቃል። በትኩረት አቅጣጫው ይሄ የክርስቶስ አሸናፊ ሞዴል በትኩረት አቅጣጫው የክርስቶስን የቤዛዊነት ስራ በሰይጣን ላይ ያተኮረ አድርጎ የሚያቀርብ ነው። የክርስቶስን የቤዛዊነት ስራ በሰይጣን ላይ ያተኮረ አድርጎ የሚያቀርብ ነው። ምን ማለት ነው ይሄ? ይህ አስተሳሰብ ማዕከላዊ አድርጎ የሚያውጠነጥነው አቀራረብ የክርስቶስን የቤዛዊነት ስራ የመለኮት ግጭትና ድል ውጤት አድርጎ ያቀርባል። የክርስቶስ የቤዛዊነትን ስራ የመለኮት ግጭትና ድል ውጤት አድርጎ የሚያይ ወይም አተያይ ነው። በሌላ አባባል ክርስቶስ የዚህ ዓለም ክፉ ኃይላትን፣ ገዢዎችን በመዋጋት ድል አድርጓል የሚል ነው። ይሄ ነው እሳቤ። ክርስቶስ የዚህ ዓለም ኃይላትን፣ ገዢዎችን በመዋጋት ድል አድርጓል የሚል ነው።
የሰውን ዘር እነዚህ ክፉ የተባሉት ወይም የዚህ ዓለም ኃይላትና ገዢዎች የሰውን ዘር በአገዛዛቸው ስር በማድረግ በግዞትና በመከራ ውስጥ እያኖሩት ስለሆነ፣ በአጭሩ በዚህ እሳቤ መሰረት ድነትን ያላገኘ ሰው ማለት fully 100% በእነዚህ ክፉ ኃይላት ገዢዎች ስር ቁጥጥር ውስጥ ሆኖ የሚኖር ነው ማለት ነው በዚህ እሳቤ። ስለዚህም ያን ስለሚያምን ኢየሱስ ክርስቶስ ከነዚህ ኃይላት ጋር ተዋግቶ ነው ድነትን የሰጠው የሚል እሳቤ። ስለዚህ የመስቀሉ የቤዛነት ስራ እሱ ነው ብሎ የሚያምን ማለት ነው። በዋናነት ይህ አቀራረብ የክርስቶስን ቤዛዊነት ስራ የሚረዳው በክርስቶስ እና በጨለማ ኃይላት ወይም እነዚህ ሰውን በግዛታቸው ይዘው ባሉ በአዲስ ኪዳን አባባል ሰይጣንና ዲያብሎስ ምንላቸው ከነሱ እና ከሱ ጋር ያለ ግጭት ላይ ኢየሱስ ድል አድርጓል የሚል እሳቤ ነው። ለዚህ ሐሳብ ከመጽሐፍ ቅዱስ ማስረጃ ያቀርባሉ እነዚህ ሰዎች። ለምሳሌ ልንገራችሁ። ሉቃስ 13 10 እስከ 16፣ ሉቃስ 13 10 እስከ 16፣ ሐዋርያት ሥራ 10 38፣ ሁለተኛ ጢሞቴዎስ 2 26፣ ዕብራውያን 2 14 እስከ 5 እና ሌሎችንም ያቀርባሉ። ቅድም እንዳልኳችሁ በጥንታዊቷ ቤተክርስቲያን በጣም የገዘፈ ቦታ የነበረው አስተሳሰብ ነው። አሁን በኋላ ግን እየቆየ ሲመጣ በ Reformation ጊዜና ከዛ በኋላ እስካሁንም ይህ ሐሳብ ተሻሽሎ በተስተካከለ መልኩ በሌላ ሐሳብ ተተክቷል። ለምሳሌ ransom theology of atonement የሚባለው የቅጣታዊ የመቤዠት ስራ በሚባለው ተተክቷል። በዛ መልኩ በተሻለ ሁኔታ ተብራርቶ በዚህ አቀራረብ ሰይጣን ከዘፍጥረት ምዕራፍ 3 ኃጢአት ጀምሮ በሰው ላይ የበላይነትን ተቆጣጥሯል የሚል እሳቤ ነው። ይህንን ቁጥጥሩን ሰይጣን በጨለማ አገዛዝ ኃይላት፣ እነዚህም የጨለማ አገዛዝ ኃይላት የሚባሉት ኃጢአት፣ ፍርሃት፣ ሞት፣ በእነዚህ አማካኝነት በደንብ አጥብቆ እንዳቆየው እንደያዘው ያምናሉ። ስለዚህ በጣም ሲደመደም ሐሳባቸው ንጹህ የክርስቶስ ሕይወት ሰዎችን ከሰይጣን ግዛት ነፃ ለማውጣት ወይም ለማዳን ወይም ለመቤዠት በሞት ለሰይጣን ተሰጥቷል ብለው ያምናሉ። Conclusion ነው። ንጹህ የክርስቶስ ሕይወት ሰውን ከሰይጣን ግዛት ነፃ ለማውጣት፣ ለማዳን፣ ለመቤዠት በሞት ለማ ተሰጥቷል? ለሰይጣን ተሰጥቷል ብለው ያምናሉ። ስለዚህ የክርስቶስ የመቤዠት የመስቀል ስራ፣ የመስቀል ሞት ዋጋ የተከፈለው ለሰይጣን ነው ብለው የሚያምኑ ናቸው። ይህም የመቤዠት ስራ በሰይጣን ተቀባይነት አግኝቷል ብለው ያምናሉ። ለዚህም ማስረጃ ይነግሯቸዋል። ለምሳሌ ማቴዎስ ቅድም ያነበብኳቸው 20 28፣ ማርቆስ 10 45፣ አንደኛ ጢሞቴዎስ 2 6፣ አንደኛ ቆሮንቶስ 2 8። ይህን እሳቤ በማስተማር፣ በማቀንቀን፣ በመጽሐፍ ከሚታወቁ የቤተ ክርስቲያን አባቶች መካከል ኢራኔስ፣ የቤተ ክርስቲያን አባት ተብሎ የሚታወቀው በቤተ ክርስቲያን ታሪክ ኢራኔስ አንዱ ነው። ሌላኛው ኢራኔስ Against Heresies በሚለው መጽሐፉ ላይ ይህም በደንብ ጽፏል። ኦሪጅን በጣም የሚታወቅ የቤተ ክርስቲያን አባት የሚባል ሰው እንደዚህ አይነት እሳቤ ነበረው። የማቴዎስ መጽሐፍ ማብራሪያው ላይ ይህን ጽፎ ታገኛላችሁ። ሌላኛው ግሪጎሪ ኒያሳ የሚባል ታላቁ አስተምሮ በሚለው መጽሐፉ ላይ ይህንን እሳቤ አስቀምጦ እናገኛለን። ሌሎችም ተርቱሊያን፣ ጆን ክሪሶስቶም፣ አትናሽየስ፣ አገስቲን ትንሽ የተለየ እሳቤ አለው። በኋላ of course ቀይሯል። እነዚህ ሁሉ ይሄን ሀሳቦችን የሚደግፉ እንደሆነ እናያለን። ይህ ሀሳብ በቤተ ክርስቲያን ታሪክ ውስጥ የቆየ ቢሆንም ግን ብቻውን መሆን የማይችል ሀሳብ ነው። ደግሞም ሊስተካከሉ የሚገቡት ነገሮች አሉት። በተለይ በምስራቁ ኦርቶዶክስ፣ የሮም ምዕራብ ሆኖ ሲያበቃ ምስራቅ ኦርቶዶክስ ነው የምትባለው እንደምታውቁት በቤተ ክርስቲያን ታሪክ። በምስራቁ የኦርቶዶክስ ቤተ ክርስቲያን ይሄ እሳቤ እስካሁን ድረስ ትልቅ ቦታ አለው። በጣም ትልቅ ቦታ አለው። በአፍሪካም ይሄንን ሀሳብ የሚያራምዱ አሁንም በተለይ የ liberation theology ጋር በተያያዘ የሚያቀነቅኑ፣ የሚያስተምሩ ሰዎች አሉ፣ እንደነ ጆን ማቢቲ። Okay፣ ይሄ አንደኛው ነው። ክርስቶስ አሸናፊ የሚባለው የክርስቶስን ቤዛዊነት የሚረዱበት መንገድ ነው። ለእነዚህ ሰዎች ክርስቶስ ሕይወቱን በመስቀል ላይ ሰጠው ለማን ነው? ለሰይጣን ዋጋ ለመክፈል ለሰይጣን ነው የሰጠው። ሁለተኛው objective paradigm የሚባለው ወይ ሞዴል የሚባለው እግዚአብሔር ተኮር ሞዴል ማለት ትችላላችሁ። እግዚአብሔር ተኮር ሞዴል። የዚህ እሳቤ ስለ ክርስቶስ ቤዛዊነት ስራ ያለው አረዳድ እግዚአብሔር ላይ ያተኮረ ነው። ያኛው ማን ላይ ያተኮረ ነው? ሰይጣን ላይ ያተኮረ ነው። ይሄኛው እግዚአብሔር ላይ ያተኮረ ነው። የክርስቶስ ስራ ወይም የክርስቶስ ቤዛዊነት ስራ በዋናነት የእግዚአብሔርን ተገቢ ፍላጎት ወይም demand ምላሽ የሚሰጥ ነው ብሎ የሚያምን አተራረክ ነው። የእግዚአብሔርን ተገቢ ፍላጎት ምላሽ የሚሰጥ። በአዲስ ኪዳን ይሄን እሳቤ በትክክል እናገኛለን። በአዲስ ኪዳን ውስጥ በሌላ ቋንቋ substitutional atonement ወይም vicarious atonement የሚባለው ወይም ምትካዊ መስዋዕትነት የምንለው ጋር የተያያዘ ነው። ለዚህ እሳቤ እንደ ቀደመው ምሳሌ ተደርጎ የሚወሰዱ የተለያዩ ሰዎች አሉ በቤተ ክርስቲያን ታሪክ ውስጥ። ለምሳሌ አንሰልም የሚባለው ሰው የእርካታ theory፣ satisfaction theory of atonement የሚባለው የክርስቶስ ቤዛነት ስራ አቀንቃኝና አስተማሪ ነው ወይም ተንታኝ ነው። ይሄ ሰው የክርስቶስን እርካታ፣ የክርስቶስን ቤዛዊነት ስራ ለእግዚአብሔር እርካታ ማስገኛ በሚል ነው የሚተነትነው። ምክንያቱ ምንድን ነው ሲያቀርብ፣ ሰው በእግዚአብሔር ላይ ኃጢአት በመስራቱ ምክንያት እግዚአብሔርን አላከበረውም፣ የእግዚአብሔርን ክብር አጉድሏል። ስለዚህ እግዚአብሔር ሊካስ ይገባል፣ ሊከበር ይገባል የሚል ትንታኔን በውስጡ የያዘ ነው። ስለዚህ ክርስቶስ በመስቀል ላይ መሞቱ ያንን ለእግዚአብሔር አምጥቷል ብሎ የሚያምን ነው። Penal substitution ም ከዚሁ ጋር ይገናኛል። በእኛ ዘመን ካሉ ታዋቂ የስነ መለኮት ሰዎች በተለይ ጆን ስቶት፣ እሳቸው ከፍትህ ጋር በማያያዝ ሰው ኃጢአትን ሰርቷል፣ የእግዚአብሔርን ቃል ተላልፏል፣ በዚህ ምክንያት እግዚአብሔር ተቆጥቷል። ለዚህ የእግዚአብሔር ቁጣ የክርስቶስ ሞት ምላሽ ነው፣ ብቻውን ባይሆንም ምላሽ ነው ብለው ተንትነዋል። እንግዲህ ይህ እሳቤ የክርስቶስን መስዋዕትነት እግዚአብሔር ከፍትህ አንጻር ያለውን ፍላጎት የሚያረካ ወይም የሚመልስ ነው የሚል ሐሳብ የያዘ ነው። በዚህ ሐሳብ በጣም ብዙ የተነጋገሩ፣ ሐሳባቸውን ያቀረቡ ብዙ ሰዎች አሉ። በተሐድሶ ዘመን የነበረውና ለዚህ እግዚአብሔር ተኮር ሞዴል ምሳሌ ሆኖ የሚታየው ለምሳሌ የ moral government theory ወይም የስነ ምግባር ግብረ ገባዊ አስተዳደር theory ን የሚያራምዱ ትንታኔዎች አሉ። በተለይ ሂግዮስ የሚባለው ሰው በዚህ በጣም ይታወቃል። በ16ኛውና 17ኛው ክፍለ ዘመን የኖረ ነው። ቅጣታዊ ምትክ አቀራረብ የእግዚአብሔርን ሕግና ፍትህ በጥብቅ ሊያይ ጥረት የሚያደርግ ነው። በተጨማሪም በዋናነት ሊታይ የሚገባው እይታ ነው ፈጣሪና አባት፣ እግዚአብሔር አፍቃሪ ፈጣሪና አባት እንጂ እንደ ቁጣ ዳኛ አይደለም ብሎ ያምናል። ይሄ የግብረ ገባዊ አስተዳደር theory ን ወይም ሞዴል የሚያቀርብ ሰው፣ በተለይ ይሄ ሂዩጎ የሚባለው ተንታኝ በአንድ መልኩ የኢየሱስ ሞት ቅጣታዊ ነው ይላል። ግን በሌላ መልኩ እግዚአብሔር አፍቃሪ ፈጣሪና አባት እንጂ እንደ ቁጡ ዳኛ አይደለም ብሎ ያፈርሳል ሐሳቡን። ምን ማለት ነው? እግዚአብሔርን እንደ አፍቃሪ ፈጣሪና የዓለም ሁሉ ግብረገብ አስተዳደር አድርጎ ያየውና እግዚአብሔር እንደ አፍቃሪ ፈጣሪነቱ ምሕረት ከማድረጉ በፊት እኛን የሚቀጣበት መሰሪ ወይም ድብቅ የሆነ ፍላጎት የለውም ብሎ ይደመድማል። ስለዚህ በዚህ አተያይ የክርስቶስን ሞት፣ የክርስቶስን በመስቀል ላይ ያለው የቤዛነትን ስራ ይሄ አካል የሚያየው ከአስተዳደር ከሞራ ግብረ ገብ አስተዳደር ጋር አያይዞ ኢየሱስ በመስቀል ላይ የሞተው ከፍትህ አንጻር የኃጢአት ዋጋ ለመክፈል ቢሆንም፣ ከፍትህ አንጻር የሚታይ ሆኖ ሰዎች የእሱ መሞት ሰዎች ኃጢአትን በመስራት እንዳይቀጥሉ discourage ያደርጋቸዋል። ለዚያ ነው የሞተው ኢየሱስ። ሰዎችን ወደ እግዚአብሔር መንግስት ለማስገባት አይደለም፣ የኃጢአት ዋጋቸውን ለመክፈል አይደለም። የሞተው በመስቀል ላይ ሰዎች የኢየሱስን በመስቀል ላይ የከፈለውን ዋጋ በማየት፣ ሞቱን በማየት ኃጢአት ለመስራት አይጋበዙም፣ ይሸሻሉ። ለዚያ ነው የሞተው አለ። ሌሎችም ይህንን እንድምታ የሚጋሩ አካላት አሉ። እንደ ምሳሌ መጠቆሜ ነው። ሶስተኛውና የመጨረሻው የክርስቶስ ቤዛዊነት ስራ ላይ ያለ እንድምታ ወይም ሞዴል ሰው ተኮር አቀራረብ የምንለው ነው የሚሆነው። ሰው ላይ ያተኮረ ሞዴል ወይም subjective model paradigm የምንለው ነው። ይሄኛው የመጨረሻው የክርስቶስ ቤዛዊነትን ስራ፣ የክርስቶስ የመስቀል ሞትን subjective በሚባል መንገድ የሚያይ፣ በሌላ አባባል ቅድም ያልናቸው ግብረ ገባዊ የሚባሉትም እሳቤም እዚህ ውስጥ ይመጣል። ሰዋዊ humanistic የሚባለውም እዚህ ውስጥ ይመጣል። በተለይ በተለይ በዚህ ጉዳይ በጣም የሚታወቀው አብላርድ የሚባለው በ12ኛው መቶ ክፍለ ዘመን የነበረ የክርስትና ጸሐፊ ነው። የክርስቶስ ቤዛዊነት ስራ ቀዳሚ ትኩረቱ ሰው ነው የሚል አስተምህሮ ነው። የመጀመሪያው ትኩረቱ ማን ነው ይላል? ሰይጣን። ሁለተኛው ትኩረቱ ማን ነው ይላል? እግዚአብሔር። ሶስተኛው ትኩረቱ ማን ነው? ሰው። ይህ የክርስቶስ የመስቀል ሞት የተዘጋጀው፣ የተሰናዳው በዋናነት በሰው ላይ ለውጥ ለማምጣት ነው አስተሳሰብ። በሰው ላይ ለውጥ ለማምጣት፣ ከዚያ ያለፈ አያይም። በዚህ ሞዴል ቀዳሚ ምሳሌ የሚሆነው ፒተር አብላርድ ያልኳችሁ ሰው ነው። ያቀረበው የግብረ ገባዊ ተጽዕኖ እሳቤ ቅድም ያልኩት፣ I think እሱንም ጠቅሻለሁ። ከጠቀስኩ moral influence theory የሚባለው የእሱ theory ነው። የክርስቶስ የመስቀሉ የቤዛነት ስራ ያተኮረው በእግዚአብሔር ላይ ሳይሆን በሰው ላይ ነው። ለምን ይላል? ችግሩ ያለው በኃጢአተኛው በደነደነው የሰው ልብ ላይ ነው ብሎ ስለሚያምን ነው። ስለዚህ ክርስቶስ የሞተው ያንን ለውጥ ለማምጣት ነው ብሎ ያምናል። እንግዲህ በታሪክ እይታ ከታሪክ አንጻር የክርስቶስ ቤዛዊነት ስራ በእነዚህ መልኩ ተከፋፍሎ እናገኛለን። Then ጥያቄው ወደ ሶስተኛ ደረጃ ስንወስደው፣ ትርጓሜና ማብራሪያውን አይተን ስለ ክርስቶስ ቤዛነት ስራ ታሪካዊ እይታ ካየን በኋላ፣ ታዲያ የተሟላ የክርስቶስ ቤዛዊነት ስራ ምን ይመስላል? መጽሐፍ ቅዱሳዊ የተሟላ የክርስቶስ ቤዛዊነት ስራ እንዴት ነው የምናየው፣ የምንረዳው? ስለዚህ የተሟላ የክርስቶስ ቤዛዊነት ስራ አረዳድ በሚል የተወሰኑ ነገሮችን ላንሳላችሁ።